السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ መረጃ መጥቼላችኋለሁ። አብራችሁኝ ቆዩ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ምንድን ነው? ስለ ፓስፖርት ነው። ፓስፖርት አሁን አዲስ ማሻሻያ ተደርጓል። ጥቂት ወራቶችን አስቆጠረ ማሻሻያው ከወጣ። ያ ምንድን ነው? የክፍያ መጠን ሀገር ላይ ፓስፖርት ለማውጣት፣ ለማሳደስ፣ የተለያዩ ነገሮችን ለማስተካከል ስለ ፓስፖርት የወጣ ማሻሻያ ተብሎ የወጣ አለ። የማሻሻያ ምንድን ነው የሚለው ነግራችኋለሁ። የምታውቁ ታውቃላችሁ፣ የማታውቁ ደግሞ ይሄንን አይታችሁ ትረዳላችሁ ማለት ነው። እንዲሁም ደግሞ ኦንላይን ፓስፖርት ማሳደስ ፈልጋለሁ ካለሁበት ሆኜ ለምትሉ እሱንም ነግራችኋለሁ። በምን መልኩ በየትኛው መንገድ ብናሳድስ ኦንላይን የተሻለ ነው የሚለውን እነግራችኋለሁ። እናንተ መርጣችሁ መጠቀም መብታችሁ ይሆናል ማለት ነው። ማለት አሁን ላይ ፓስፖርት እናሳድሳለን፣ የተለያዩ ነገሮችን እንሰራላችኋለን እያሉ ገንዘብ ያለምንም ስራ ገንዘብ እየበዘበዙ ያሉ አሉ። እንደምናየው በቲክቶኩም በምኑም። ከዛ አንጻር ማን ጋ ብናሳድስ መልካም ነው የሚለውን እኔ እንደራሴ መልካም ነው፣ ጥሩ ነው፣ አትጎዱበትም ብዬ የማስበውን እጠቁማችኋለሁ ማለት ነው ውድ ቤተሰቦቼ። በመጀመሪያ ግን ሀገራችን ላይ የተስተካከለው ነገር ምንድን ነው ማሻሻያ የተባለው የሚለውን እነግራችኋለሁ። የዋጋ መጠኑን ማለት ነው። እና የዋጋ መጠኑን ሀገር ቤትም ይህን ያክል ክፍያ ያስፈልጋል የሚለውን ካወቃችሁ በኋላ ኦንላይን እድሳት የምትፈልጉ ይህን ያክል ብር ስትባሉ ግራ አትጋቡም፣ ማመዛዘን ትችላላችሁ ሁለቱንም ካወቃችሁ የሚለውን ለማለት ነው። እና ውድ ቤተሰቦቼ አሁን ወደ ማሻሻያ ወደ ተደረገው እንትን እሄዳለሁ። ተከታተሉኝ። በመጀመሪያ አዲስ ፓስፖርት ለማውጣት ክፍያ የሚያስፈልገው መደበኛው 5000 ብር ነው። አስቸኳይ በ2 ቀን ለሚፈልግ ደግሞ 25,000 ብር ነው። አስቸኳይ በ5 ቀን ለሚፈልግ ደግሞ 20,000 ብር ነው ማለት ነው። ሁለተኛው ፓስፖርት እድሳት ለሚፈልግ ሰው መደበኛው 5000 ብር ነው። በ2 ቀን አስቸኳይ ለሚፈልግ ደግሞ 25,000 ብር ነው። በአስቸኳይ 5 ቀን በ5 ቀን አስቸኳይ ለሚፈልግ ደግሞ 20,000 የኢትዮጵያ ብር ነው ማለት ነው። ፓስፖርት ገጽ ያለቀባቸው ደግሞ መደበኛ 5000 ብር፣ በ2 ቀን አስቸኳይ ለሚፈልግ 25,000 ብር፣ በ5 ቀን አስቸኳይ ለሚፈልግ ደግሞ 20,000 የኢትዮጵያ ብር ነው ማለት ነው። እድሳት የሚፈልጉ እና እርማት የሚያስፈልጋቸው
መደበኛ 12,500 ብር፣ በ2 ቀን አስቸኳይ በ2 ቀን 32,500 ብር፣ በ5 ቀን አስቸኳይ ለሚፈልግ 27,500 ብር።
ፓስፖርት ቀን ያለውና ፓስፖርታቸው የተበላሸ ደግሞ መደበኛው 13,000 የኢትዮጵያ ብር፣ በ2 ቀን አስቸኳይ ለሚፈልግ ደግሞ 33,000 ብር፣ በ5 ቀን አስቸኳይ ለሚፈልግ 28,000 የኢትዮጵያ ብር ይሆናል ማለት ነው። ፓስፖርቱ ቀን ያለው እና ፓስፖርታቸው የተበላሸ እርማት የሚፈልጉ ደግሞ መደበኛው 20,500 ብር፣ በ2 ቀን አስቸኳይ ለሚፈልጉ 40,500 ብር፣ በ5 ቀን አስቸኳይ ለሚፈልጉ ደግሞ 35,500 ብር ነው ማለት ነው። የጠፋ ፓስፖርት ለማውጣት መደበኛው 13,000 ብር፣ በ2 ቀን አስቸኳይ ለሚፈልግ 33,000 ብር፣ በ5 ቀን አስቸኳይ ለሚፈልግ ደግሞ 28,000 ብር። የጠፋ ፓስፖርት እርማት መደበኛ 20,500 ብር፣ በ2 ቀን አስቸኳይ ለሚፈልግ 40,500 ብር፣ በ5 ቀን አስቸኳይ ለሚፈልግ ደግሞ 35,500 ብር ነው ማለት ነው። ይህን ይመስላል የተሻሻለው የዋጋ መጠን ከ4 ወር በፊት እና አሁን ያለው የዋጋ መጠን የተለያየ ነው ማለት ነው guys። እንደ በፊቱ እንዳይመስላችሁ። የተለያዩ ነገሮችን አሁን ሀገር ቤት ላይ ፓስፖርት ለማውጣት ሁሉ ነገሮችን አንድ ሰው ምሳሌ አዲስ አበባ ውስጥ የሚኖር ሰው ካልሆነ ከክፍለ ሀገር ከመጣ ብዙ ወጪ አለ። ያንን ሲታሰብ ማለት ነው እና ከክፍያው ቋሚ ክፍያው ጋር ሲታሰብ ያንን ከግምት አስገብታችሁ አሁን ኦንላይን ፓስፖርት የሚያሳድሱ ሰዎች ይህን ያህል ሲሉ ብሩ ያስፈራልና አሁን ላይ ሀገርም ቢሆን ሁሉ ነገር ጨምሯል ለማለት ያክል ነው ውድ ቤተሰቦቼ። እና ኦንላይን ደግሞ ማሳደስ ለምትፈልጉ መስፈርቱን ካሟላችሁ በታማኝነት እየሰራ ያለ አለ። ምክንያቱም አማናን በማይጠብቁ ወይም ደግሞ እናሳድሳለን እያሉ በውሸት ገንዘብ ከሚቀበሉ ሰዎች የተሻለ ብዬ የማስበው፣ ከነዛ ይልቅ ታማኝነት ይሰራል ብዬ የማስበው አንድ ሰው አለ። እሱን ቪዲዮን አስገባላችኋለሁ። ቪዲዮውን ተከታትላችሁ እሱ የሚለውን መረጃ የምታሟሉ ከሆነ በእሱ መንገድ ብታሳድሱ ተጠቃሚ ትሆናላችሁ ማለት ነው guys። በታማኝነት ይሰራል። እሱም ብሬክስ ሀበሻዊ ነው እና የሚለውን ግን መስፈርት አለው። እሱ የትም ቦታ ያሳድሳል። ሳኡዲ የተለያዩ ቦታዎች ላይ ያሳድሳል እና ግን መስፈርት አለው። ያንን መስፈርት የሚያሟሉ ከሆኑ ነው ማሳደስ የሚችለው እና ፓስፖርቱ ታድሶ ካላችሁበት ቦታ ይደርስላችኋል በታማኝነት። እኔ አስተዋዋቂ ምናምን ተብዬ አይደለም፣ ጥሩ ነገር ስላየሁበት፣ አሁን ላይ ደግሞ ያው የሚያጭበረብሩም ስለበዙ ጥሩ ነገር ስናይ share ከተደራረግን መጥፎ ነገር ላይ እንዳንወድቅ ይጠቅመናል ብዬ በማሰብ ነው ማለት ነው ውድ ቤተሰቦቼ። እና ይሄን ቪዲዮ እስከ መጨረሻ ተከታትላችሁ ተጠቃሚ እንደምትሆኑበት ተስፋ አደርጋለሁ። ተከታተሉ ቪዲዮውን።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልኝ። ይህንን ቪዲዮ ለብዙ ኢትዮጵያውያን እህት ወንድሞቻችን እንዲደርስ ሁላችሁም like፣ share፣ duet እንዲሁም repost በማድረግ እንድትተባበሩኝ በትህትና ጠይቃችኋለሁ። እንግዲህ ሁላችሁም እንደምታውቁት በምንሰጠው ፈጣን የፓስፖርት አገልግሎት ብዙ እህት ወንድሞቻችን የተለያዩ ቪዲዮዎች ስንለቅ comment ላይ ልክ እዚህ screen ኑ ላይ እንደምታዩት ሳኡዲ፣ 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 ሳኡዲ የሚል በጣም ብዙ comment ይመጣል። በነገራችን ላይ ብሬክስ ሳኡዲ አረቢያ ፓስፖርት ታሳድሳለህ ወይ ብላችሁ ለምትጠይቁኝ እህት ወንድሞቼ፣ አዎ እናሳድሳለን። በደንብ ልብ ብላችሁ አዳምጡኝ። ሁለት አይነት የፓስፖርት አገልግሎት ነው የምንሰጠው። አንደኛው original ፓስፖርት ወይም ደብተሩ እጃችሁ ላይ ኑሮ የአገልግሎት ጊዜው ያለቀው ማሳደስ ለምትፈልጉ፣ ሁለተኛ ደግሞ ፓስፖርታችሁ ጠፍቷችሁ የፓስፖርታችሁ ኮፒ እጃችሁ ላይ ያለ፣ እነዚህ ሁለቱም አገልግሎቶች እንሰጣለን። ሳውዲ አረቢያ ብቻ አይደለም፣ በነገራችን ላይ ኩዌት፣ ኳታር፣ ጆርዳን፣ ኢራቅ ሁሉም ሀገራት ላይ እንሰራለን። ነገር ግን ይህንን ስናደርግ መስፈርት አለው። ምክንያቱ ፓስፖርት የሚታደሰው ልክ እንደዚህ screen ኑ ላይ እንደምታዩት ያላችሁበት ቦታ ሆናችሁ ፎርም እናስሞላችኋለን፣ ፊርማ ትፈርማላችሁ። እንዲሁ ደግሞ video signature የሚባል አለ። ኢሚግሬሽን ማንነታችሁን የሚያረጋግጥበት ቪዲዮ ልክ screen ኑ ላይ እንደምታዩት ማለት ነው። ይሄንን ከሰጣችሁ በኋላ እናንተ በምትኖሩበት ሙሉ አድራሻ እዛ ላይ ተሞልቶ ፓስፖርቱ ታትሞ ከኢትዮጵያ ኢሚግሬሽን ሲወጣ የትም ሳትሄዱ እዛው ያሳደሳችሁበት ቤት ድረስ በ DHL ይመጣል። ነገር ግን የምትኖሩት ከተማ ላይ መሆን አለበት። ይሄ ማለት ምን ማለት ነው? ከተባበሩት አረብ ኤምሬትስ ውጭ ገጠር ውስጥ አንሰራም ማለት ነው። እንግዲህ ይሄንን ስንል ምን ማለት ነው? ፓስፖርታችሁ ስታሳድሱም የትም አትሄዱም፣ የትም አትንገላቱም። እዛው ባላችሁበት ቤት ውስጥ ሆናችሁ በአንድ ሰዓት ውስጥ ነው የሚያልቀው process ኡ። በመቀጠል ፓስፖርቱ ታድሶ ሲመጣም የትም ሄዳችሁ እናንተ አታመጡም። እዛው ያላችሁበት ቤት ድረስ ነው የሚመጣላችሁ። ከዚህ ቀጥሎ የምናልፈው ወደ መስፈርቱ ነው። አንደኛው መስፈርት ሁለት ሞባይል ሊኖራችሁ ይገባል። ለምሳሌ እናንተ አንድ ሞባይል ኖራችሁ ሌላ ሁለተኛ ሞባይል ከሌላችሁ አንደኛው የጓደኛችሁም ያሰሪያችሁ ልጅም ያሰሪያችሁም ሊሆን ይችላል። ብቻ ሁለት የተለያዩ ሞባይሎች ያስፈልጓችኋል። አንደኛው ሞባይል ላይ ፌስቡክ ሜሴንጀር ያለው፣ አንደኛው ሞባይል ላይ ኢሞ ያለው አንድ። ሁለተኛ ለአንድ ሰዓት ያክል ፎርሙን ሞልተን እስክንጨርስ ድረስ የማይቆራረጥ ፈጣን ኢንተርኔት ያስፈልጋችኋል። ሁለት። ሶስተኛ አማርኛ፣ እንግሊዘኛ መጻፍ ማንበብ መቻል አለባችሁ። ልብ ብላችሁ አዳምጡኝ። ለምሳሌ እናንተ አማርኛ ማንበብ መጻፍ ችላችሁ እንግሊዘኛ ባትችሉ አጠገባችሁ ሌላ እንግሊዘኛ መጻፍ ማንበብ የሚችል ሰው ካለ መሆን ይችላል። አሰሪያችሁም ሊሆን ይችላል፣ ያሰሪያችሁ ልጅም ሊሆን ይችላል፣ ጓደኛም ሊሆን ይችላል። ግን ያ ሰው እናንተ አጠገባችሁ ላይ ሊኖር ይገባል። እነዚህ ሶስቱ መስፈርቶች ካሟላችሁ የፓስፖርት እድሳቱን በአንድ ሰዓት ውስጥ አጠናቀን መደበኛው የፓስፖርት እድሳት በ25 ቀን ውስጥ ፓስፖርታችሁ ታድሶ እጃችሁ ላይ እንዲገባ እናደርጋለን። ወደ ዋጋው ስንሄድ ደግሞ በአንድ ወር ውስጥ የሚመጣው መደበኛ የፓስፖርት እድሳት 350 ዶላር ሲሆን በ14 ቀን ውስጥ የሚመጣው ፈጣን ወይም urgent የፓስፖርት እድሳት ደግሞ 450 ዶላር ነው። የጠፋ ፓስፖርት ከሆነና እጃችሁ ላይ ያለው ኮፒ ብቻ ከሆነ ደግሞ በ25 ቀናት ውስጥ የሚመጣው መደበኛው የፓስፖርት እድሳት 800 ዶላር ሲሆን በ14 ቀን ውስጥ የሚመጣው ፈጣኑ የፓስፖርት እድሳት ደግሞ 900 ዶላር ነው ማለት ነው። ብዙ ጊዜ ክፍያ ቅድሚያ ነው ወይስ በኋላ ነው የምትሉ እህት ወንድሞቻችን አላችሁ። ፓስፖርት በፍጹም ሳይከፈል አይታደስም። ነገር ግን ስትከፍሉ ደረሰኝ ያስፈልጋችኋል። ደረሰኙን ደግሞ ይሰጣችኋል። ከዚህ በመቀጠል አንድ ላሳስባችሁ የምፈልገው ነገር ቢኖር በተለያዩ አረብ ሀገራት የምትኖሩ ኢትዮጵያውያን እህት ወንድሞቻችን ፓስፖርት ሲባል ቀጥታ ኮፒ ብቻ ልካችሁ የሚታደስላችሁ የሚመስላችሁ ልጆች አላችሁ። ኮፒ ብቻ ተልኮ የሚታደስ ነገር የለም። በተለይ እዚህ ኦንላይን ላይ ቅድም እንደነገርኳችሁ ፎርም ይሞላል፣ ፊርማ ትፈርማላችሁ፣ video signature አለ፣ እሱን ትሰጣላችሁ፣ ክፍያ ይፈጸማል፣ ሁሉም ነገር ያልቃል። ክፍያው የሚፈጸመው በ credit card ኣችን እዛው ኦንላይን ላይ ነው ማለት ነው። እንግዲህ ከዚህ በፊት በተለያዩ ቪዲዮዎች ስር በ comment ስትጠይቁን ለነበራችሁ እህት ወንድሞቻችን በጣም ግልጽ ነው ብዬ አምናለሁ። እናንተም ሳትደክሙ የትም ሳትሄዱ የፓስፖርት አገልግሎቱ እዛው በቤታችሁ ሆናችሁ ማግኘት ትችላላችሁ። ቪዲዮውን ከወደዳችሁ ለሁሉም እንዲደርስ ሁላችሁም like፣ share፣ duet በማድረግ እንድትተባበሩኝ በትህትና እንጠይቃለሁ። ሁሌም ቢሆን በታማኝነት እናንተን ለማገልገል እንደተዘጋጀነን። በጣም መልእክት ስለሚበዛብን ግን መልእክታችሁ ስትልኩ በዋትሳፕ ብቻና ብቻ ብትልኩልን በትህትና እንጠይቃለን። አመሰግናለሁ።